የሃይማኖት መምህር መሆን ከባድ አይደለም። ከባዱ ክርስቲያን መሆን ነው። በነገራችን ላይ መምህር ሆኖ ከዛም በላይ ከሃይማኖት መምህርነት አልፎ ካህንም፣ ቄስም፣ ጳጳስም፣ ፓትርያርክም መሆን ቀላል ነው። ክርስቲያን መሆን ግን ከባድ ነው። ኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫ ምን ይላል? ድንግል ማርያምን የደረሰላት አርጋኖን የተባለ ውብ የጸሎት መጽሐፍ አለ እና እዛ ላይ ክርስቲያን አድርጊኝ ይላታል። እንግዲህ እሱ እኛ ቅዱስ ብለን የምናስበው የቤተክርስቲያን አባት ነው። በትምህርትም ታላቅ ሊቅ ነው በቅዱስ ያሬድ ዜማ። ግን ክርስቲያን አድርጊኝ፣ ክርስቲያን ሆኜ ልኑር፣ ክርስቲያን ሆኜ ልሙት እያለ ይለምናል። ምክንያቱም እንደዚህ አይነት የ hierarchical እንትኖችን ካህን መሆን፣ ዲያቆን መሆን፣ መምህር መሆን በትምህርትም በምንም ሊመጣ ይችላል። ክርስቲያን ሆኖ መገኘት ግን በጣም ከባድ ስለሆነ እንደዛ ነው ብዬ የማስበው። ከዛ ውጪ ትመኘው ነበር ወይ ላልከው፣ እንግዲህ እግዚአብሔር አካሄዱ ጥሪው ነው። አለቃ አያሌው የተባሉ ሊቅ አንድ ጊዜ የስብከት ዘዴ አስተምሩን አሏቸው። ሰባኪያን ለማፍራት የስብከት ዘዴ አስተምሩን ሲሏቸው ስብከት ዘዴ የለውም አሉ። ምን ማለት ነው? የጸጋ ጉዳይ ነው። የእግዚአብሔር ጥሪ ጉዳይ ነው። የምናስተምረው የምንናገረው ቆመን ሰዎች ለቃሉ የምንመጥን የምንገባ ሰዎችም ሆነን አይደለም። ርቱዐ ሃይማኖት የተባለ ሊቅ ታዲያ አንተ የማትመጥን ከሆነ፣ የማትፈጽመው ከሆነ፣ ሕይወቱን የማትኖረው ከሆነ ለምን ታስተምራለህ ካላችሁኝ፣ ጌታ ፈሪሳውያንን የሚያስተምሩትን ስሙ እነሱን አትዩ ብሎ የለ ወይ? ስለዚህ ባይሆን እኔ የማስተምረውን እንድኖር ጸልዩልኝ ብሎ ተናግሯል። ስለዚህ አዎ ሊከብድ ይችላል። እኔንም ሆነ እኔን የመሰሉ የሚያገለግሉ ሰዎችን የተጣልን እንዳንሆን ቅዱስ ጳውሎስ እንዳለው እኔ ደግሞ ሌሎችን ከሰበክኩ በኋላ የተጣልኩ እንዳልሆን ስለ እኔ ጸልዩ እንዳለው አስተምረን አስተምረን ተናግረን በኋላ እንዳንቀር የሚሰሙ ሰዎች ሁሉ ለምናገለግለው ሰዎች እንዲጸልዩ ነው የምጠይቀው። ጥሩምባ ነፊ ቀብር አይገኝም ይባላል ታውቃለህ። ማለት ሰፈሩን ድብልቅልቅ አድርጎ ጮሆ ጮሆ እሱ ቀብር ላይ የለም።
በሌሊቱ ሰውን ቀስቅሶ
ቀስቅሶ ግን በኋላ ቀብር ላይ እንቅልፍ ወስዶኛል ነው የሚለውና ቀብር ላይ እንቅልፍ ወስዶኛል እንዳንል ጸልዩልን።
ክርስቲያኖች የዚህ የሙት ዓለም ተገዢዎች አትሁኑ፣ አትንከራተቱ። ግልጹን ነው መንገድ የምንነግራችሁ። አትንከራተቱ። ሕያው ነገር የለበትም፣ ሙት ነው። ዘላቂ ነገር የለበትም፣ አጭር ነው። እውነት የለበትም፣ ሐሰት ነው። ደም ግባት የለበትም፣ ከንቱ ነው። አትንከራተቱ። አያሳርፋችሁ። የቱም ነገር አያሳርፋችሁ። ለጊዜው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው። ለጊዜው ነው ጣፋጭ የሚመስልህ፣ ግን ይመራል። አዎ ርግብን ለቀቃት። ርግብ ሄዳ በረረች በረረች፣ ለእግሯ እንኳን መቆሚያ አጣች። ከዛስ እየበረረች ተመለሰች። ከዚያስ የተወደደው አባታችን ኖህ በ600 ዓመቱ እጆቹን ዘረጋና እርግቢቱን እጆቹ ላይ አሳረፋት። አረፈች። ለዚች ርግብ ከኖህ እጆች በቀር የት ማረፊያ አላት? የት ላይ ታርፋላችሁ? ከክርስቶስ እጆች በቀር፣ ከቁስሎቹ በቀር ሕሊናችሁ የት ያርፋል? ምዕመናን እርፍ። ዓለም ለምን አይናወጥም? እናንተ የእግዚአብሔር ከሆናችሁ በሚናወጠው ዓለም አትደነግጡም። ልባችሁ ያርፋ። ምንድን ነው የሚለው ነብዩ ዳዊት? ተራሮች ወደ ባህር ልብ ቢገቡ ልቤ አይፈራም ይላል። አትፈሩም፣ አትደነግጡም፣ አትታወኩም፣ እርፍ ትላላችሁ። ወደዚህ እረፍት መሄድ አትፈልጉም። የት ነው የምታርፉት ምዕመናን? እናንተ እኮ ርግብ ናችሁ እኮ። ዓለም ላይ ማረፊያ የላችሁም። ጠጅ ቤት ማረፊያ የላችሁም። ጫት ቤት ማረፊያ የላችሁም። ቁማር ቤት ማረፊያ የላችሁም። ዝሙት ቤት ማረፊያ የላችሁም። ፔንሲዮን ውስጥ ማረፊያ የላችሁም። ስርቆት ውስጥ ማረፊያ የላችሁም። እናንተ ርግቦች ናችሁ። የክርስቶስ እጆች በቀር ምን ማረፊያ አላችሁ? ኑና አረፉ። የተቀበዘበዛችሁ እዚህ የሚያሳርፍ አለላችሁ። እረፉ። የዘላለም እረፍት አለላችሁ።
ቅዱስ ጳውሎስ ለምን ታሳድደኛለህ ያለውን ልቡ ውስጥ አስገባው። ከዛ በኋላ ክርስቶስን ካስገባው በኋላ ራሱ ቅዱስ ጳውሎስ ነበረ ለምንድን ነው የምሰደደው እያለ ሲዞር የነበረው። እግዚአብሔር ጋር ከተሰደድክ ስደት አይደለም። ከእግዚአብሔር ጋር ከተራብክ መራብ አይደለም። ከእግዚአብሔር ጋር ከተጠማ መጠማት አይደለም። ከእግዚአብሔር ጋር ካጣ ማጣት አይደለም። በሁሉም እግዚአብሔር አምላክ ይጎበኛል። ቅዱስ ጳውሎስ አንዴ ልቡን ካስገባው በኋላ ስደቱን ስደት ራሱ አይለውም ነበር። ለዛ ነው የቆላስይስ መልእክቱ ምዕራፍ 1 ቁጥር 28 ላይ እንዳላቸው ክርስቶስ ለቤተ ክርስቲያን የተቀበለችዋን ጥቂቷን መከራ እናንተም በስጋችሁ እንድትሳተፏት እለምናችኋለሁ። አይገርማችሁ?
ስደት ያለው ቅዱስ ጳውሎስ አሁን ደግሞ ከክርስቶስ ጋር ምን መካፈል ነው ብሎ ተናገረ። መከራውን መካፈል ነው። ስለሌለ እኮ ነው በልባችን። ቢኖር ኖሮ በልባችን ደጃችንን አስከፍተን ብናስገባው ኖሮ የመጣውን በሙሉ እንዲህ ስለሆነብን ነው ሳይሆን የምንለው፣ ልክ እንደ ጻድቁ ኢዮብ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የማን ስም ይመስገን? የእግዚአብሔር ስም ይመስገን ብለን ነበር የምናመሰግን ነበር።
ጸሐፊው ፍቁረ እግዚእ ነባቤ መለኮት ቅዱስ ዮሐንስ ነው። አባቶቻችን ስለ ዮሐንስ ወንጌላዊና ስለ ዮሐንስ አፈወርቅ አለመነካካት ይሻላል። ልክ ስለ አፈወርቅ ለመናገር አፈወርቅ መሆንን ይሻል እንደሚባለው፣ ግን ሳልናገርም አላልፈው አንድ ነገር አለ። የቅዱስ ዮሐንስ ወንጌላዊ ምስጢሩ ምንድን ነው? ከዚህ ማዕረግ በነገራችሁ ላይ እንኳን ምድራውያን ደቂቀ አዳም ከእመቤታችን በቀር ሰማያውያን ቅዱሳን መላእክት እንኳ በማዕረግ ከማይደርሱበት ደረጃ ደርሷል። ያቺ የዮሐንስ ራእይ ትርጓሜ አትስገድልኝ ትርጓሜ ሊቃውንት ሲያትቷት ትደነቃለች። ከመላእክት እስከ መሰወር ደርሶ ነው አትስገድልኝ የተባለው። ግን አንዲት ነገር መናገር ያሻል። ሰው ሊያስተምርም ይሁን ሊያወራም ይሁን የእመቤታችን ስም ነካ ጣል አድርጎ ካልሄደ ካላነሳ፣ አንዳንድ ሰው ለምንድን ነው እንደ ግዴታ የምትቆጥሩት ይላል። አይ አይ አይ፣ ቢቀር ቢቀር ስንጀምር በምስጋና ስንፈጽም በውዳሴ ስሟን እንዴት ብሎ ክርስትናችን ያለ ድንግል ማርያም፣ ክርስትናችን ያለ ቅዱሳን እንዴት ብሎ። አሁን የነገረ ቅዱሳን ላይ ነው የማገለግለው። ድልድዩ ተሰብሮ እንዲህ የጠፋ ነው ረድኤተ እግዚአብሔር የተለየ ለምን ይመስላችኋል? የምግባር ድልድይ ተሰብሮብን አይደለም? ምሳሌ የምናደርጋቸውን ቅዱሳን ገድላቸው እንዳይታወቅ አባቶቻችን ብዙ ቢጥሩም ግን የጠላት ክፋት በርትቶ ገድላት ድርሳናት ዛሬ የት ነው ያሉት? ይህንንም አነሳው ለምንድን ነው? ቅዱስ ዮሐንስ ወንጌላዊ ነባቤ መለኮት 15 ዘመን እንደ መተርጉማን 14 ዓመት ከ9 ወር ከእመቤታችን ድንግል ማርያም ጋር ሲኖር ምን ምን ነግረው ይሆን? ምን አስተምረው? ያ በትርጓሜ ውዳሴ ማርያም ላይ ያለ የአምላክን እንደው እሳተ መለኮት እንደምንቻለሽ፣ አይ እንደው ጭንቅ ጭንቅ ይለኛል። አይ አንቺስ ችለሽዋል፣ ንገሪን፣ ግድ የለሽም። ገና ስትጀምረው ግሩም መልአክ ከሰማይ ወርዶ ያስቆመው እንደዚያ ካለ ደገኛ ምስጢር ዮሐንስ ወንጌላዊ ስንቱን ሰምቶ ስንቱን ያውቀዋል። አባቶቻችን ከእመቤታችን ቀጥሎ ባሕረ ምስጢራት ወእመቀ ትንቢት ቅዱስ ዮሐንስ ነው። ከእመቤታችን ጋር መኖሩ መጀመሪያ ከጌታ ጋር ፍቁረ እግዚእ፣ ኋላ ፍቁረ ድንግል ይባላል እኮ ብዙ ጊዜ አልሰማውም ቃሉ። ፍቁረ እግዚእ ወፍቁረ ድንግል ነው። እንግዲህ እስካሁን ያነሳናቸውን ቅዱሳን በረከታቸውን እግዚአብሔር ያሳድርብን።
ቤተክርስቲያኑ ራሱ በኢትዮጵያ ካቴድራል የሚባል በኢትዮጵያ ቤተክርስቲያን ስም የለም። መንበረ ጸባዖት ቅድስት ሥላሴ ነበር የሚባል ይሄ ቤተክርስቲያን መንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን። መንበረ ጸባዖት፣ ጸባዖት ማለት አሸናፊ እግዚአብሔር ማለት ነው። የአሸናፊው የቅድስት ሥላሴ መንበር ማለት ነው። በግዕዙ ቋንቋ ወደ አማርኛ ሲተረጎም እንደዚህ ነው። መንበረ ጸባዖት ቅድስት ሥላሴ ማለት አንድነት ከሶስትነት፣ ሶስትነት ከአንድነት ያለው አንድ ሶስት፣ ሶስት አንድ ተብሎ በስመ አብ ወወልድ ወመንፈስ ቅዱስ፣ አብ ወወልድ መንፈስ ቅዱስ አንድ አምላክ ተብሎ የሚመሰገን የአሸናፊ የእግዚአብሔር መንበር ማለት ነው። እና ይህን ስም ለውጠው የቅድስት ሥላሴ ካቴድራል አሉት። የካቶሊክ ጥገኛ መሆናቸውን ሲያስረዱ ነው። ከዚያ ጊዜ ጀምሮ ይኸው እሳቸው የቀቡት መጥፎ ስርዓት ተለምዶ ዛሬ የቤተክርስቲያኑ ማሰራር ለብቻው ስሙም ካቴድራል እየተባለ ነው ያለ። ከዚያ ጊዜ ጀምሮ ይኸው በተለይ ከደርግ ዘመን ወዲህ የተሰሩት ሁሉ በዚያ ስም ነው ያሉ።
አንዳንድ ሰዎች ምን ይላሉ? እመቤታችን ቅድስት ድንግል ማርያምን በፍጹም ወደ ላይ አላረገችም፣ ወደ ሰማይ አልወጣችም። ለምሳሌ ጌታ በወንጌል አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማያት ዘውእቱ ወልደ እጓለ እመሕያው ዘሀሎ ውስተ ሰማይ፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ይሏቸዋል አይደል? እንደዚህ ነው የሚሉት። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ እሱ በሰማያት ያለው የሰው ልጅ ነው ይላሉ። ይሄ አገላለጽ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ነው የሚለው እንጂ ወደ ሰማይ የሚወጣ የለም አይልም። ይላል እንዴ? እንኳን እመቤታችን እኛም ወደ ሰማይ እንወጣለን። እንወጣለን አንወጣም? በደመና እንነጠቃለን፣ ከእርሱ ጋር ወደ ሰማይ እንወጣለን። መጽሐፍ ይሄ ነው የሚናገረው። ተስፋ የምናደርገው ትንሣኤ ሙታን እኛ ወደ መንግስተ ሰማያት የምንሄድበትን ነው። ስለዚህ ጌታችን ኢየሱስ ክርስቶስ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ነው ያለው። የወጣ የለም ሲል ደግሞ ገና ሳያርግ ነው። ምክንያቱም በእመቤታችን ማኅፀን ገና ሲያድር ስጋ የመለኮትን ባህሪ ለራሱ ገንዘብ ሲያደርግ በሰማይና በምድር ምሉ የሆነው መለኮት ለስጋም ያንን ባህሪ ገንዘብ እንዲያደርግ አደረገው። ስለዚህ ሊቃውንት ምን ይላሉ? ዕርገት በጽንሰት የተከናወነለት ይላሉ። ጌታችን ያደረገው ስጋው አካላዊ ስለሆነ ወደ ሰማይ ከፍ ከማለቱ በፊት በእመቤታችን ማኅፀን ገና ሲወለድ እመቤታችን ቅድስት ድንግል ማርያም ወደ ላይ ለማድረግ መሰላል እንደሆነችው ማሳያ ነው። ስለዚህ ሲወርድ ዙፋኑ ሲያርግ መሰላሉ እመቤታችን ናት። ስጋ ለማድረጉ መለኮትን ገንዘብ አድርጎ በዓለም ሁሉ ለመስፋቱ በመለኮታዊ ዙፋን ለመገኘቱ ምክንያት የማርያም ስጋ ነው። የማርያም ስጋ ነው። ከዚያ ውጪ እመቤታችን ቅድስት ድንግል ማርያም ዳግሚት ሰማይ ናት። ከሰማይ ከወረደው በቀር ወደ ዳግሚት ሰማይ ወደ እመቤታችን የወጣ ከሱ በቀር ማንም የለም። ልጅ የላትም ለሚለው አስረጅ ሆኖ የሚነገር ነው። ምን ይሏቸዋል? በቀላሉ እነሱ በሚሉት መቼም እነሱ በሚያመጡት መሳሪያ ለመጠቀም እሾህን በእሾህ ለማውጣት አይነት ነው። ለምሳሌ ጽላት አያስፈልግም ይሏቸዋል። ጽላት አያስፈልግም ይሏቸዋል። የአዲስ ኪዳን ጽላት ክርስቶስ ነው ይላል። እውነት ነው። ጽላት ክርስቶስ ነው። እስኪ ጽላት ክርስቶስ ነው በሉ። ያ ማለት ግን ሕገ ኦሪትን ሲሰጥ ሕገ ልቦናን አልሻረም። ለዚህ ሕገ ወንጌል ሲሰጥ ሕገ ኦሪትም አልተሻረም። የልቦናን ሕግ አጥፍቶ በሕሊናችን እንዳናመዛዝን አድርጎ አይደለም ጽላት የሰጠን። የሊና የልቦና ሕግ እንዳለ ሁሉ በልቦና ሕግ ላይ ወደ ድነት ፈቅ የሚያደርገውን ሕገ ኦሪት ሰጠን። ከሕገ ኦሪት ወደ ፍጽምና የሚያደርሰውን ሕገ ወንጌልን ጨመረልን። ልሽር አልመጣሁም ሕግና ነቢያትን ብሏል። ሕጉ የተጻፈበትን ታቦቱን ሕጉን ካልሻረ ሕግ መጻፊያውም አልተሻረም። የአዲስ ኪዳን ግን አማናዊ ጽላት ጌታችን ኢየሱስ ክርስቶስ ነው። ጽላቱ ጌታችን ከሆነ የጽላቱ ማደሪያ ታቦት ማ ሊሆን ነው? ታቦቱ ማን ናት? ማርያም ታቦት ጽላተ ኪዳን ሐዲስ ይላታል መጽሐፋችን። የአዲስ ኪዳን ጽላቱ ታቦት ማደሪያው ማርያም አንቺ ነሽ ይላታል። እና ያንን ታቦት የአዲስ ኪዳኑን ታቦት ቅዱስ ዮሐንስ በራእዩ ምዕራፍ 11 ቁጥር 19 ላይ በሰማይ ያለው የእግዚአብሔር መንግስት ተከፈተ ይልና በዚያም ታቦቱን አየው ይላል። ምኑን አየው? ታቦት። መንግስተ ሰማያት ሲከፈት የታየው ታቦት ነው። ተመልከቱ፣ ጽላቱ ራሱ መንግስተ ሰማያት ክርስቶስ አምላካችን መንግስተ ሰማያት ተስፋ ተስፋ ወንጌል ወንጌል እግዚእነ ኢየሱስ ክርስቶስ ይላሉ ሊቃውንቱ ሲያብራሩ። እና እሱ ራሱ ወንጌል ነው። እርሱ ራሱ የእግዚአብሔር መንግስት ነው። የእግዚአብሔር መንግስት ወንጌል ራሱ በማኅፀኗ ነው ያደረው። አሁን መክበድ ያለበት ማርያም መንግስተ ሰማያት ገብታለች ሳይሆን መንግስተ ሰማያት ራሱ ማርያም ውስጥ መግባቱ ሊደንቀው ይገባል እኮ። መንግስተ ሰማያት ክርስቶስ ነው። የሚወረሰው መንግስት ተስፋ ፍጻሜው ክርስቶስ አምላካችን ነው። ዓለምን በእጁ መካከል የጨበጠውን ፍጥረታትን ፈጥሮ የሚያስተዳድረውን እመቤታችን ድንግል ማርያም በማኅፀኗ አደረች፣ በማኅፀኗ አሳደረች ማለት ይደንቃል። ማርያም መንግስተ ሰማያት አደረች የሚለው ሳይሆን መርቀቅ ያለበት እንዴት ነው መንግስተ ሰማያት ራሱ ማርያምን ችሎ ያሳደረው የሚለው። ለእመቤታችን መንግስተ ሰማያት እንኳን የሚመጥናት አይደለም። ምክንያቱም ከፈጣሪ በታች ከፍጡራን ሁሉ ትበልጣለች እመቤታችን። ይህን ካመንን ከመንግስተ ሰማያትም ትበልጣለች። እንዴት ማርያም መንግስተ ሰማያት ገባች ይደንቀናል።
በነገራችሁ ላይ ቁርስ ለክርስቲያን የለውም። መጽሐፍ ቅዱስ ላይ ተፈልጎ የማይገኝ ቁርስ ነው። ምሳ አለ፣ እራት አለ፣ ቁርስ ግን የለም። ስለዚህ ክርስቲያን ምንም ቢሆን ምንም ቢሆን ምንም ቢሆን የፈለገ ጥርና ሐምሌ ቢሆን እንኳን ከ4 ሰዓት ከ5 ሰዓት ከ6 ሰዓት በፊት መብላት የለበትም። ለምን? በረከት ሊያልፈን ይችላል። በረከት ይዞ የሚመጣ ባይታዊ ቢያገኘን እንካ ልጅ የጸበል ጠጣ፣ እንካ ይችን ህብስት ብላት እና እውቀት ይገለጥላል ቢለን አይ ጉድ ማልዳ በልቼ ልንል እንችላለን። እና ክርስቲያን ማልዶ አይበላም። የፈለገ ቢሆን ቆይቶ ነው፣ ቆይቶ ረፈድ ብሎ ነው የሚበላው፣ በረከት እንዳያልፈን ማና ሁልጊዜም እርቧችሁ ብሉ፣ ጾማችሁን ውላችሁ እንዲያው ቢቻል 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 ማንኛውም ክርስቲያን እስከ 6 ሰዓት እስከ 7 ሰዓት ብሉት ቢሆን ቢቆይ ችግር የለውም። ቅዳሜ በተለይ እሁድ ብቻ ነው የማይቻለው እንጂ ቅዳሜ በተለይ እስከ 6 ሰዓት እስከ 7 ሰዓት እንድንቆይ መጽሐፍ ይፈቅዳል። መጽሐፍ ሃይማኖተ አበው ላይ ተቅመ እስከ 6 እስከ 7 ቢቆይ አንድ ሰው ችግር የለበትም ማለት ነው።
አንዲት ቁም ነገር ልንገራችሁ። አሁን እኛ ኦርቶዶክሳዊት ቤተክርስቲያን ውስጥ ያለን መምህራን ሰባከያን ተረፈ ዳንኤል ስንል እዩት፣ እነዚህ ኦርቶዶክሶች ከመጽሐፍ ቅዱስ የሌለ መጽሐፍ ቅዱስ ነው ብለው እያስተማሩ ህዝቡን ይቀልዱበታል ብለው ሊያሾፉብን ይችላሉ። ግን እስኪ ተረፈ ዳንኤል ምን እንደሆነ ባጭሩ፣ በጣም ባጭሩ ልንገራችሁ። ተመሳሳይ አጭር ታሪክ ነግሬ በዚህ በመጽሐፈ ነገሥት አንደኛ ነገሥት ምዕራፍ 14 ቁጥር 29 ላይ ስለ ሮብዓም ተጽፏል። አንደኛ ነገሥት ምዕራፍ 14 ቁጥር 29 ላይ ስለ ሮብዓም የሰሎሞን ልጅ የዳዊት የልጅ ልጅ ስለ ሮብዓም እንዲህ ተጽፏል። የቀረውም የሮብዓም ነገር ያደረገውም ነገር ሁሉ በይሁዳ ነገሥታት ታሪክ የተጻፈ አይደለምን?
የቀረው የሮብዓም ታሪክ በይሁዳ ነገስታት ታሪክ ተጽፏል ይላል። ይህንን የሚለን ይህንን መጽሐፍ የጻፈልን ነቢዩ ኤርምያስ ነው። የራሱን የትንቢት መጽሐፍ ከመጻፉ ጎን ለጎን ይህንን መጽሐፍ የጻፈ እሱ ነው እና ስለ ሮብዓም ከተናገረ በኋላ የቀረው የሮብዓም ታሪክ በይሁዳ ነገስታት ታሪክ ተጽፏል ይላል። የቀረው የሮብዓም ታሪክ ምን ያለው የሮብዓም ታሪክ ክርስቲያኖች የቀረው አያችሁት? በመጽሐፍ ቅዱስ ያልተጻፈ የቀረ በሌላ መጽሐፍ የሚገኝ ግን ደግሞ የመጽሐፍ ቅዱስ ክፍል የሆነ ሌላ መጽሐፍ አለና የሮብዓም ታሪክ በሌላ ታሪክ ተጽፏል ይላል። አያችሁ፣ መጽሐፍ ቅዱስ ራሱ ሌላ መጽሐፍ እንዳለ ይናገራል። መጽሐፍ ቅዱስ እኔ ብቻ ነኝ ብቸኛው መጽሐፍ አይልም። ራሱ መጽሐፍ ቅዱስ ሌላ መጽሐፍ እንዳለ፣ ሌላ የታሪክ መጽሐፍ እንዳለ ይናገራል። እኛ ስንናገረው የተሳሳትን፣ መጽሐፍ ቅዱስ ሲናገረው ደግሞ እውነት የሚሆን ብቻ ነገር የለም። አያችሁ፣ ቤተ ክርስቲያናችን ተረፈ ኤርምያስ ብላ የምትናገረውም ልክ እንደዚህ ነው። በነቢዩ በዳንኤል መደበኛ የመጽሐፍ ቅዱስ ታሪክ ላይ የማናገኘው ነገር ግን በተረፈ ከመደበኛው ጋራ አብሮ ሳይጻፍ የቀረ በዚያ የተጻፈ የመጽሐፍ ቅዱስ ክፍል አለ። እሱ ምን